السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሞዳ ዩቱብ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። ለምታበራቱኝ በጣም በጣም አመሰግናለሁኝ። የደሞ ዛሬ የመጣሁት የጎመን አበባ አሰራር ማለት ነው። የጎመን አበባውን የምሰራው አሁን ትንሽ ወይራ ዘይት አደርግበታለሁ ማለት ነው። አንድ ማንካ ሁለት ማንካ በሻይ ማለት ነው። እንደዚህ በሾርባ ማንካ በትንሿ በዛች አድርጌ መጀመሪያ ያው በሎሚ ማለት በሎሚ በጥራጫው በኸል ማጠብ እንችላለን። ዘፍዘፍ አድርገን ለ5 ደቂቃ እናጥበዋለን። ምክንያቱም የውስጡ ብዙም ስለማይከፈት በዚህ በውስጥ እንትን እንዲልና ማለት ነው። እንደዚህ ካደረግን በኋላ ፍሩን እናስገባዋለን። ከፍሩን እናስገባዋለን። አሁን ይሄ ቀይ ሽንኩርት ነው ከትፌዋለሁ ማለት ነው። ቀይ ሽንኩርት ከትፌ እንደዚህ ልክ አልጫ ስንሰራ እንደምንከትፈው በረዝም በረዝም ነው የከተፍኩት ማለት ነው። በጣም ረዝምም አይደለም አጠርም አይደለም። እንደዛ አድርጌ ነው የከተፍኩት። እንደገና ደግሞ ይሄ አለ። ይሄን በዘይት ነው የምንጠብሰው። ሎዝ ነው የሚሉትም የምታውቁት ካላችሁ ሎዝ ነው የሚሉት። ይሄን በዘይት ነው የምንጠብሰው። እንዲሁም ሽንኩርቱንም በዘይት ነው የምንጠብሰው። ጠብሼ ስጨርስ ሁሉንም አሳያችኋለሁ ማለት ነው። ውዶች አሁን በድጋሚ መጥቻለሁ ማለት ነው። ሽንኩርቱንም ጎመን አበባውንም ጠባብሼ ማለት ነው። ከዛ መጀመሪያ ጎመን አበባውን ከዚህ እናደርጋለን። ይሄ ጣሂን ነው የሚሉት ከሀገራችንም እንደሚባላውቀውም የምታውቁ ካላችሁ በ comment አኖሩልኝ ማለት ነው። ይሄ ነጭ ሽንኩርት ነው። ሁለት ፍሬ ነው አረኩት። ሁለት ፍሬ ነጭ ሽንኩርት ነው አረኩት ማለት ነው። ብዙ ከሆነ ሶስት ማለት ይቻላል፣ እንደምትሰሩት ነው። እኔ ትንሽ ስለሆነ የምሰራው ሁለት ፍሬ ነው አረኩት። ከዛ ደግሞ እርድ፣ ትንሽ እርድ እናደርጋለን። የተፈጨ ዝንጅብል እርጥቡ ካለነ በጣም ይመረጣል ነው፣ ቆንጆ ነው። ካለለን ደግሞ ትንሽ ነው የምናደርገው፣ በትንሿ የተፈጨ ዝንጅብል። ጥራጫው ትንሽ ውሃ ካደረግን በኋላ ይሄ بقدونس ነው። ይሄ የጠበስኩት ቀይ ሽንኩርት ነው። ይሄ እንደዚህ ነው። ስምቦር ነው ምናምን ነው እንትን ያላወቅኩትም። ስሙን ካወቃችሁት በ comment አኑሩልኝ ማለት ነው። አላወቅኩትም ስሙን፣ مكسرات ነገር ነው ግን አላወቅኩትም ስሙን። በጣም ቆንጆ ነው ጣዕምና። እንግዲህ እንደዚህ አድርገን ጨርሰናል። የተጠበሰ አበባ ጎመን ሰላጣ እንደዚህ ነው ማለት።